ሰላም የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? የዓለም የሰራተኞች ቀን በዓለም አቀፍ ደረጃ 133ኛው፣ በሀገራችን ደግሞ 47ኛው በያዝነው ሳምንት ተከብሯል። የዓለም የሰራተኞች ቀንን ስናከብር ምንን ታሳቢ አድርገን ነው? ሰራተኛውስ ምን አይነት ሁኔታ ውስጥ ነው የሚገኘው የሚለውን ነገር በተወሰነ መልኩ ለማንሳት ከስራና ክህሎት ሚኒስትር ዴኤታ አቶ አሰግድ ጌታቸው ጋር ውይይት እናደርጋለን። አቶ አሰግድ ጌታቸው በስራና ክህሎት ሚኒስቴር የአሰሪና ሰራተኛ ጉዳይ ዘርፍ ሚኒስትር ዴኤታ ናቸው። አቶ አሰግድ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አስቀድመን ስናነሳ እንደነበረው የዓለም የሰራተኞች ቀን በሀገራችን ለ47ኛ ጊዜ ተከብሯል። ቀኑን ስናከብር ምንን ታሳቢ አድርገን ነው ከሚለውን ጀምር እስኪ።
እንግዲህ የዓለም ሰራተኞች ቀን መከበር የጀመረው ለበርካታ ዓመታት ነው። በዓለም አቀፍ ደረጃ በተለይ የሰራተኛ መብት በሚገፋበት ወቅት፣ የሰራተኛው ጥቅም በማይከበርበት ወቅት፣ የሰራተኛው የስራ ሰዓት በማይከበርበት ወቅት እንቅስቃሴ የጀመሩ ሰራተኞች ነበሩ በአሜሪካን። ከዛ በስንት ትግል የሰራተኛ መብት መከበር አለበት የሚል ድምፅ የአሸናፊነትን ቦታ ያዘ። በዚህ አግባብ በተለያዩ ዓለማት በተለይ ከ ILO ጋር ተያይዞ የ ILO ኮንቬንሽኖች አሉ። እሱን የፈረሙ አገራት በሙሉ የሰራተኛ መብት እንዲያከብሩ፣ የሰራተኛ ጥቅም እንዲከበር በርካታ ነገሮች የተደነገጉ አዋጆች አሉ። በዛ አግባብ የሚከበር ነው። እንደ ዓለም አቀፍም የሰራተኛ ቀን ወይም May Day የሰራተኛውን መብት ለማስከበር እንቅስቃሴ የተጀመረበትን ቀን አስመልክቶ ነው የሚከበረው። በዚህ ቀን ሁሉም ሰራተኛ በሚሰራበት ተቋም ውስጥ የኢንዱስትሪ ሰላም እንዲኖር አሰሪውና ሰራተኛው ተግባብተው በጋራ ቀኑን የሚያከብሩበት፣ ሰራተኛው ብቻ ሳይሆን አሰሪውም የሚገኝበት ሁኔታ ነው ማለት ነው። ይሄ ቀን በመምጣቱ የሰራተኛው መብት ብቻ መከበሩን አይደለም ማየት ያለብን። ሰራተኛው መብቱ ሲከበርለት፣ ጥቅማ ጥቅሙ ሲከበርለት ምርታማነቱ ይጨምራል። ስለዚህ አሰሪውም ተጠቃሚ ነው ማለት ነው። ይሄ አንዳንድ ጊዜ በተሳሳተ መልክ የምናየው ነገር አለ። May Day ሲባል የሰራተኛው ቀን ብቻ አድርገን ነው የምንወስደው። ግን ሰራተኛውም አሰሪውም በጋራ የሚያከብሩበት፣ ሰራተኛው መብቱ ተከብሮ ደስተኛ ሆኖ የስራ ሞራሉ ሲነሳሳ ምርትና ምርታማነቱ ይጨምራል፣ ለአሰሪውም ጥቅም አለው። ስለዚህ የጋራ መድረክ ነው ማለት ይቻላል።
የ47ኛው በሀገራችን ማለት ነው የዓለም የሰራተኞች ቀን ሲከበር የሰራተኛው መደራጀት ለሰላም፣ ለምርታማነትና ለኑሮ መሻሻል የሚል መሪ ቃል ነበረው። ከዚህ ውስጥ ነጥለን እናንሳ። የሰራተኛው መደራጀት ስንል ምን ማለታችን ነው?
እንግዲህ በሁሉም በመንግስት ልማት ድርጅቶችም እንበል በግል አሰሪዎችም ሰራተኛው መደራጀት መብት አለው። መደራጀት ሲባል እዛ መስሪያ ቤት ውስጥ የሚሰራ ሰው፣ በተለይ ከ management ውጭ ያለ ሰራተኛ በሙሉ ተደራጅቶ ስለ መብቱ ከአሰሪው ጋር የሚነጋገርበት፣ የሚደራደርበት platform ይፈጥራል ማለት ነው መደራጀቱ። ስለዚህ ሰራተኛው የማይደራጅ ከሆነ እና ካልተደራጀ በተናጠል አሰሪውን የሚፈልገውን ያልተሟላ መብቱን፣ ያልተከበረለት መብቱን መጠየቅ አይችልም። ስለዚህ ሰራተኛው የመጀመሪያ መብቱን ለማስከበር መደራጀት ነው። አሰሪውም ደግሞ የኢንዱስትሪ ሰላሙ እንዲኖር ሰራተኛው እንዲደራጅ መፍቀድ መቻል አለበት። ምክንያቱም በተናጠል በእያንዳንዱ ግለሰብ የሚመጣን ጥያቄ ከማስተናገድ እንደ ሰራተኛ ማህበር ተደራጅቶ በተቋም ውስጥ የሚሰሩ ሰራተኞች የጋራ ፍላጎታቸውን፣ የጋራ ጥቅማቸውን የሚያስከብሩበት፣ በኢንዱስትሪ ውስጥም ሰላም የሚወርድበት፣ የኢንዱስትሪ ሰላም የሚፈጠርበት ምቹ ሁኔታ ነው የሚፈጥረው። ስለዚህ መደራጀት ሲባል አንደኛ መብት፣ የራስን መብት ለማስከበር፣ ሁለተኛ ከሰራተኛው የሚጠበቀውንም ግዴታ ለመወጣት የሚያስችል ስለሆነ መደራጀት ለሰራተኛውም ለአሰሪውም ጥቅም አለው ማለት ነው።
ይህኛውን ስናነሳ የሰራተኛ ማህበራትን በየመስሪያ ቤቱ ማደራጀት፣ ከዛም በኋላ በዛ ደግሞ መብቶችን መጠየቅ የሰራተኛው መብት ነው። ነገር ግን አሁን ባለው የሀገራችን ሁኔታ በየመስሪያ ቤቱ ስንሄድ ሰራተኛው የመደራጀት መብት አለው ወይ? ተደራጅቶስ መብቱን ሲጠይቅ ቀና ምላሽ ይሰጠዋል ወይ? አጠቃላይ የስራ ላይ ደህንነቱስ ምን ይመስላል? እስኪ በእናንተ እይታ።
እንግዲህ ምንድነው፣ ከዚህ በፊት ከነበረው አንጻር ስናይ ብዙ ቦታ መደራጀት አይፈቀድም ነበር። አሰሪዎችም ፈቃደኞች አልነበሩም። ይሄ ከግንዛቤ እጥረት ነው። ባለፉት አመታት በተሰራው ስራ ለውጦች እየታዩ መጥቷል። በተለይ ሰራተኛና ማህበራዊ እንደ ሰራተኛና ማህበራዊ ሚኒስቴር በነበረበት ጊዜም የተሰሩ በርካታ ስራዎች አሉ። አሁን የስራና ክህሎት ሚኒስቴርም ደግሞ ወደዚህ ከመጣን ወዲህ የተሰሩ በርካታ ስራዎች አሉ። በፊት አሰሪዎች አንዳንድ ቦታ ላይ ሰራተኛው እንዲደራጅ የማይፈቅዱበት ሁኔታ አለ። ይሄ ከግንዛቤ ማጣት ነው። ምክንያቱም ሰራተኛው ቢደራጅ በጋራ የሚያነሳውን ጥያቄ በጋራ መልስ ለመስጠት ያስችላል። አሁን ግን አሰሪው ባለማወቁ ሰራተኛው እንዳይደራጅ የሚያደርግ ከሆነ እያንዳንዱ ሰራተኛ በተናጠል ነው ጥያቄ የሚያቀርበው። የእያንዳንዱ ሰራተኛ ፍላጎትና ጥቅም ማስከበር ደግሞ ለአሰሪውም ከባድ ነው። ስለዚህ አሰሪው ሰራተኛ እንዲደራጅ ካደረገ የሚደራደረው የሚነጋገረው ከአሰሪው ከሰራተኛ ማህበሩ ተወካዮች ጋር ነው። የሰራተኛ ማህበሩ ተወካዮች ያልተገባን ጥቅምም አይጠይቁም። ተገቢ የሆነ ጥቅም ግን ደግሞ ሰራተኛው ማግኘት ሲገባው ያላገኘ ነገር ካለ በተለይ ከስራ ሰዓት፣ ከደሞዝ ጭማሪ፣ እንደዚሁም ከትርፍ ሰዓት ስራ፣ ከአመት እረፍት፣ ከሳምንት እረፍት ጋር ተያይዞ የሚነሱ ጥያቄዎችን አንድ ላይ የተደራጀ ማህበር ሲኖር ጥያቄው በተደራጀ መልኩ ይቀርባል። አሰሪውም ደግሞ ለተደራጀ ነገር መልስ መስጠት ይቀለዋል። ስለዚህ ሁሉም አሰሪ በተቋማቸው ውስጥ ሰራተኛው የመደራጀት መብት እንዲኖር እንዲችል ማድረግ አለባቸው። እዚህ ላይ የግንዛቤ ማስጨበጡ ስራ በስፋት እየሰራን ያለ ነው። በቀጣይም እንሰራለን። ባሉ ክልሎችም በሁሉም ክልሎች ይህ የግንዛቤ ማስጨበጥ ስራ እየተሰራ ነው። በቀጣይም እንደ ፌዴራልም መመሪያዎች፣ ደንቦች እያወጣን ያለናቸው አሉ። ይሄን መተግበር የግድ ይሆናል ማለት ነው። ምክንያቱም ሰራተኛው በስራው ደስተኛ ካልሆነ፣ ሰራተኛው ጥቅሙ ካልተጠበቀ፣ ሰራተኛው መብቱ ካልተጠበቀለት ምርትና ምርታማነት ሊጨምር አይችልም። ምርትና ምርታማነት ካልጨመረ ደግሞ ባለሀብቱም አሰሪውም ትርፋማ ሊሆን አይችልም። ስለዚህ ሁለቱም የጋራ ተጠቃሚዎች ናቸው። ሰራተኛው ሲደራጅ ለመብቱ በተደራጀ መልኩ ይንቀሳቀሳል። አሰሪውም ደግሞ ምርትና ምርታማነቱ ይጨምርለታል። ለተደራጀ ጥያቄ የተደራጀ መልስ መስጠት ይችላልና ግንዛቤ መፍጠር ስራ ላይ ሰፊ ትኩረት ይሻል ማለት ነው።
አሁንም እምቢ የሚሉ አሰሪዎች ቢኖሩ፣ ሰራተኞቻቸው በማህበር ሲደራጁ መብታቸውን ሲጠይቁ የለም አትደራጁ የሚሉ አሰሪዎች ቢኖሩ ሰራተኞች የት ሄደው ነው አቤት ማለት የሚችሉት? እናንተስ በምን መልኩ ነው የምታግዟቸው?
እኛ አሉ በአዋጅ የተሰጡን ኃላፊነቶች አሉ። በዚህ ዙሪያ መደራጀት የሚከለክሉ አሰሪዎች ካሉ ምንድን ነው መደረግ ያለበት? መጀመሪያ ግንዛቤ ማስጨበጥ ስራ እንሰራለን። ቀጥሎ ማህበራት አሉ፣ ፌዴሬሽኖች አሉ። እነሱ ከአሰሪዎቹ ጋር እንዲነጋገሩ እናደርጋለን። እንግዲህ የዓለም አቀፍ labor law ን የፈረምን አገር ነን። የምናስገድድባቸውም አሉ። ለምሳሌ በዓለም አቀፍ ደረጃ አሁን ኢንዱስትሪ ፓርክ ሰራተኛ እንዳይደራጅ የሚከለክል ከሆነ free movement of labor እንዳለ ሁሉ freedom of የመደራጀት መብትን መከልከል ራሱ ወንጀል ነው። ሌሎች ዓለም ምን ያደርጋሉ? ወደ ውጪ እቃ ኤክስፖርት የሚያደርግ ከሆነ ያ ኢንዱስትሪ ያመረተውን እቃ ገበያ ላይ ሰዎች እንዳይገዙ ያደርጋሉ፣ ban እንዲደረግ ያደርጋሉ ማለት ነው። የሰዎችን መደራጀት የሚከለክል industrialist ገበያ ውስጥ ገዢ ሊያገኝ አይችልም ማለት ነው።
ስለዚህ ራሱ ማህበረሰቡ ይቀጣዋል ማለት ነው።
Freedom of association ን የሚከለክል አሰሪ ገበያ ውስጥ መግባት ራሱ ችግር ይኖርበታል ማለት ነው። Labor child labor ን የሚጠቀም፣ የሰው ጉልበትን አላግባብ የሚጠቀም፣ የሰው ጉልበትን ተጠቅሞ በቂ ክፍያ የማይከፍል ካለ ምርቱ ያመረተው ምርት ገበያ ውስጥ ተፈላጊ እንዳይሆን፣ ሰው እንዳይገዛው ይደረጋል ማለት ነው። ስለዚህ አሁን ኢንዱስትሪ ፓርክ ውስጥ ሁሉም አደራጅተዋል ማለት ነው በዚህ ምክንያት። ምክንያቱም አብዛኛዎቹ ወደ ውጭ የሚልኩ ናቸው። እነሱ freedom of association ን የማይፈቅዱ ከሆነ የሚልኩበት ሀገር ተቀባይ ሀገር እቃውን አይገዛም ማለት ነው። በተለይ እነዚህ ትልልቅ brand ገዢዎች አሉ። Brand የሆኑ እነዚህ ትልልቅ ስም ያላቸው ለምሳሌ እንደነ ናይክ እነዚህ እንትኖች አይገዙም ማለት ነው። ይሄንን የመደራጀት መብት የማይፈቅዱ አሰሪዎች ጋር አይደራደሩም።
ስለዚህ በሀገራችንም እንደዚህ አይነት እንጀምራለን በቂ ሂደት ማለት ነው። መጀመሪያ ግንዛቤ መፍጠር፣ ከዛ ደግሞ መደራጀትን የሚከለክሉ አሰሪዎች ካሉ በሂደት ደግሞ እነሱ ላይ ምንድን ነው protective measure መውሰድ ያለብን የሚለውን እያጠናን የሀገሪቷን ኢኮኖሚ በማይጎዳ መልኩ እንዴት እንተገብረዋለን የሚል ስራ እየሰራን ያለን ማለት ነው።
አሁን እርስዎ እንደሚሉት በሀገራችን ያሉ ኢንዱስትሪ ፓርኮች በሙሉ የሰራተኛ ማህበራትን አደራጅተዋል። የእናንተም ቁጥጥር ስላለ እንዲህ ሊያደራጁ ይችላሉ። ነገር ግን ደጋግመን የምንሰማው መረጃ ደግሞ ኢንዱስትሪ ፓርኮች አካባቢ የሰራተኛ ማህበር ሲያደራጁ ወይም እናደራጅ የሚል ድምጽ የሚያሰሙ ሰዎች ሲታፈኑ፣ ከስራቸውም ሲባረሩ እንደሚስተዋል እንሰማለን ብዙ ጊዜ። ምናልባት አሁን የተደራጁት የሰራተኛ ማህበራት ምን ያህል functional ናቸው የሚለውን ለማየት ተሞክሯል ወይም የሞከረ አካል አለ?
ኢንዱስትሪ ፓርክ መጀመሪያ አካባቢ ነበረ። በተለይ ኢንዱስትሪ ፓርክ ወደ ሀገራችን ከመጣ ወደ 10 ዓመት ሆኖታል። መጀመሪያ አካባቢ ሰራተኛው እንዳይደራጅ የመከልከል እንትኖች ነበሩ፣ tendency ዎች ነበሩ። በሂደት ግን በተደረጉ ውይይቶች፣ በተደረጉ የግንዛቤ ማስጨበጥ ስራዎች አብዛኞቹ እያደራጁ ያለበትና መከልከሉ የቆመበት ሁኔታ አለ። በቅርብ እኔ አዋሳም እንደዚሁ ለስራ ሄጄ ነበር። እዛ አካባቢ አብዛኛዎቹ ፋብሪካ ውስጥ ያሉት ሰራተኞች ተደራጅተው ማህበር መስርተው ነው ያሉት። ሌሎች አካባቢም እንደዛው እንዳለ ነው ያለኝ መረጃ። ያላደራጁ ሊኖሩ ይችላሉ። በቅርብ የጀመሩ ማምረት፣ በቅርብ ወደ ሀገራችን መጥተው ስራ ውስጥ የገቡ ያላደራጁ ሊኖሩ ይችላሉ። ግን ሁሉም እንደሚያደራጁ ቃል የገቡበት ሁኔታ ነው ያለው። ከኢንዱስትሪ ፓርክ ጋርም እየተነጋገርን ያለንበት፣ ተናበን ነው የምንሰራው። እነሱም መደራጀት ለአሰሪዎቹም ጥቅም እንዳለው የግንዛቤ ማስጨበጥ ስራ እኛ ብቻ አይደለም፣ እነሱም እየሰሩ ያለበት ሁኔታ ነው ያለው ማለት ነው።
ሌላው እንግዲህ በአሰሪውና ሰራተኛው መካከል ያለው ከዚህ ምርትን ከማድረስ፣ የሰላማዊ ግንኙነት ከመኖር በተጨማሪ የክፍያ ጉዳይ ነው። አንዳንድ ሙያዎች ወይም አንዳንድ ተቋማት የሚከፍሉት ክፍያ ለሚሰሩት ስራ ተመጣጣኝ ነው ተብሎ ይታሰባል። አሁንም ኢንዱስትሪ አካባቢ ያሉትን ነገር ማንሳት እንችላለን። ከፍ ብለን የመንግስት ተቋማትንም ማየት እንችላለን። ካለው ኑሮ ጋር ስንገምተው ትክክለኛ ክፍያ ያገኛሉ ተብሎ ይታሰባል?
እሱ ምናልባት የኢንዱስትሪ ፓርኮቹ የሚከፍሉት ደሞዝ ተመጣጣኝ ነው የሚል በእኛ ደረጃ ያጠናነው ነገር የለም። ግን የ World Bank ያጠናው ጥናት አለ። ያ World Bank ያጠናው ጥናት ላይ ትልቁ ተከፋይ ኢንዱስትሪ ፓርክ ውስጥ ስንት ነው፣ ዝቅተኛው ስንት ነው ብሎ ያጠናው አለ። ከዛም ደግሞ አማካዩን አስቀምጧል። በዚህ ሂደት ስናይ ኢንዱስትሪ ፓርኮች ከሌሎች የተሻለ እንደሚከፍሉ ነው የተረዳነው። አብዛኛው ኢንዱስትሪ ፓርክ የታችኛውንም የላይኛውንም ሳንወስድ አማካይ እንትኑን ስናይ ጥሩ እንደሚከፍሉ ነው ያየነው። ከዚህ ከዝቅተኛ የክፍያ ወለል በተመለከተ የዝቅተኛ ክፍያ ወለል ጥናት ቦርድ ተቋቁሟል። ጥናት ቦርዱም ይሄ ጥናት ከማጥናቱ በፊት በርካታ መረጃዎችን የመሰብሰብ ስራ እየተሰራ ነበር። ከዛም ቀጥሎ ይሄ minimum wage ሲቀመጥ እንደ ሀገር ምን አሉታዊ ነገር አለው፣ ምን አዎንታዊ ነገር አለው የሚልም እየተጠና ነው ያለው ማለት ነው። ሰፊ ጊዜ የሚወስድ ስራ ነው። ጥናቱ ጥሩ ደረጃ ላይ የደረሰበት ሁኔታ አለ። ጥናቱን እንደጨረስን በአገር ደረጃ ምን positive ነገር አለው፣ ምን negative ነገር አለው፣ industrialist ኦች በተለይ foreign direct investment ወደ እኛ ሀገር ሲመጣ cheap labor አለ ብሎ ነው የሚመጣው። ይሄ ጉልበት ዋጋ አነስተኛ ነው ብሎ የሚመጣው industrialist በምናስቀምጠው የዝቅተኛ የደሞዝ ወለል ላይ ሊመጣ ይችላል ወይስ ጉዳት አለው፣ ላይመጣ ይችላል ወይ፣ እንዳይመጣ ይገፋዋል ወይ የሚለውን በደንብ መጠናት አለበት ማለት ነው። ጎረቤት ሀገሮች ከዚህ ጋር ምን አይነት ተሞክሮ አላቸው የሚለው በደንብ እየተጠና ነው ያለው። ከዚህ ውጪ የሀገራችን የአሰሪው ማህበረሰብስ ሊከፍለው የሚችል አቅሙ ምንድን ነው የሚለውንም በደንብ ማጥናት አለብን ማለት ነው። እንደዚሁ የውጭውን ብቻ ሳይሆን አገር ውስጥ ያሉ ባለሀብቶች፣ አገር ውስጥ ያሉ ቀጣሪዎች ይሄንን ዝቅተኛ የደሞዝ ወለል ስናስቀምጥ ምን ያህል ሊከፍሉ ይችላሉ፣ እንደ ሀገር በማክሮ ኢኮኖሚው ላይ ምን አይነት የዋጋ ግሽበት ሊያመጣ ይችላል? ይሄ ሁሉ ሰፊ ጥናት የሚፈልግ ነውና እንደኛ መስሪያ ቤት ቦርዱ ተቋቁሟል። ቦርዱ ከተለያየ ሚኒስቴር መስሪያ ቤቶች የተውጣጣ ነው። ጥናቱን እያካሄዱ ነው ያሉት። በአጭር ጊዜ ውስጥ ጥናቱን እንደጨረሱ ለሚመለከታቸው ባለድርሻ አካላት እንዲቀርብ አድርገን ውይይት ይደረግበታል ማለት ነው። ውይይት ከተደረገበት በኋላ ግብዓት ሰብስበን በዛ ግብዓት ካዳበርን በኋላ ለሚመለከተው አካል ቀርቦ እንዲጸድቅ ይደረጋል። በዚህ ደረጃ ላይ ነው ያለነው።
ቅድም የጠቀሱት የዓለም ባንክ ጥናት ጥሩ ነው ልንል የቻልነው አማካኙን ወስደን ነው። የከፍተኛውና የዝቅተኛውን ደምረን አካፍለን average በሚወጣበት መንገድ ማለት ነው። ነገር ግን በጣም ዝቅተኛ በኢንዱስትሪ ፓርክ ውስጥ በርካታ ዝቅተኛ ተከፋዮች ይኖራሉ። ሲሰሩ የሚውሉት በጣም ከፍተኛውን ድካም የሚደክሙት ማለት ነው። በዛው ልክ ደግሞ እነዚህ ሰዎች የሚያገኙት ክፍያ ምናልባትም አሁን ባለው ገበያ 5 ሊትር ዘይት መግዛት የማይችል ሊሆን ይችላል። ሌላው ኑሯቸው ደግሞ አለ። ወጣቶች ናቸው፣ ይማራሉ፣ ነገ ተስፋ አላቸው፣ ትንሽ ነገር መቆጠብ አለባቸውና እነዛ የዝቅተኛ ተከፋዮችን በኢንዱስትሪ ፓርኮች ላይ ለማየት ተሞክሯል።
እንግዲህ ምንድን ነው ይሄ የዝቅተኛ የደሞዝ ወለል ጥናትና አሁን ያለውን የሀገራችን የዋጋ ግሽበት ለያይተን ነው ማየት ያለብን። ይሄ የዋጋ ግሽበት እንደ ሀገራችን ብቻ የተከሰተ አይደለም፣ በዓለም ደረጃ የተከሰተ ነው። ያው መረጃውን ከኔ በላይ አንተም ይኖርሃል። በአውሮፓም በአሜሪካም ሰፊ የዋጋ ግሽበት እንደተፈጠረ ነው ያለው። ለዚህ ዋጋ ግሽበት መነሻ የሚሆኑ በርካታ ነገሮች አሉ። ኮቪድ አለ፣ የተለያዩ አለመረጋጋቶች፣ ድርቅ፣ እንደዚሁ ጦርነቶች አሉ። የሩሲያና የዩክሬን ጦርነት ራሱ በርካታ ችግር የፈጠረበት ሁኔታ ነው ያለው። ወደ ሀገራችን ደግሞ ስንመጣ መጀመሪያ ኮቪድ ነበረ። ከዛም የእርስ በርስ ጦርነቱም ትልቅ ዋጋ ያስከፈለ ነው መንግስትንም ሕዝብንም። ከዛም አልፎ ተርፎ ደግሞ በየቦታው የሚፈጠሩ ችግሮች፣ ግጭቶች አሉ። እነዚህ በሀገራችን የተከሰተውን የዋጋ ግሽበት ያስከተሉበት ሁኔታ አለ። የዋጋ ግሽበቱን ለማረጋጋት መንግስት ሰፊ ስራ እየሰራ ነው ያለው። ይሄ እንዳለ ሆኖ ግን አሁን ያለው የኢንዱስትሪ ፓርክ ውስጥ ያሉ የደሞዝ መነሻ ደሞዝ እንዳልከው አስቸጋሪ ነው፣ ለኑሮ ሊያኖር አይችልም። ግን በተለይ ኢንዱስትሪ ፓርክ ያየሁትም ሰዎችንም ሳነጋግር ሰራተኛውንም አነጋግሬ ያገኘሁት ግንዛቤ መጀመሪያ አካባቢ ሲቀጠር ብዙ ሰው ይጎዳል። አንድ ሁለት ወር ሰርቶ ልምድ ካገኘ በኋላ የቀን ምርት መጠኑ እየጨመረ ሲሄድ ደሞዙም በዛ ልክ እየጨመረ ይሄዳል። ለምሳሌ አንድ ሰው ስራውን ሲጀምር በቀን አምስት ሶስት ሸሚዝ የሚያመርት ከሆነ ልምድ እያገኘ ሲሄድ 10 20 ማምረት ይጀምራል። 10 ሲያመርት ደሞዙ ይጨመራል። 15 ሲያመርት ደሞዙ ይጨመራል። 20 ሲያመርት ነው። አሁን ከፍተኛ ተከፋይ የሚባሉት በዚህ ሂደት ብዙ ማምረት የሚችሉ ሰዎች የተሻለ ደሞዝ የሚያገኙበት ሁኔታ ነው ያለው። ሚኒስቴር መስሪያ ቤታችንም እንግዲህ የተቋቋመው ለዚህ ነው አንዱ። ምክንያቱም ስራና ክህሎት ሲባል እጁ የተፍታታ መስራት የሚችል ማምረት የሚችል በጥራት በብቃት ማምረት የሚችል ሰው መፍጠር ነው አንዱ ዓላማ። በዚህ ይሄን ለማሳካት አገራችን ውስጥ ያሉ ወደ 1800 TVET ዎች አሉ። ከዚህ ውስጥ በቀጥታ ለውጭ ሀገር ስራ ስምሪትም ለሀገር ውስጥ ስራ ስምሪትም በተለይ የተሻለ እጁ የተፍታታ ሙያ ያለው ወጣት ለማፍራት ሰፊ ስራ እየተሰራ ነው ያለው ማለት ነው። ቀጥሎ ደግሞ ስራ ላይም እንደዚሁ ሄዶ ወደ ስራ ሲገባ deploy ሲደረግ መብቱ እንዴት ይከበራል፣ የሰራተኛው ዘርፍ ይከታተላል ማለት ነው። ስራ እንዴት ይፈጠርለታል፣ የስራ እድል ፈጠራው ዘርፍ ይከታተላል ማለት ነው። ስለዚህ እነዚህ ሶስቱ ተናቦ የሚሰሩ ከሆነ ብቃት ያለው ማምረት የሚችል efficient effective የሆነ ሰው ካወጣን ስራ ላይ deploy ሲደረግ በቀላሉ ወዲያው የሚጠበቅበት ምርት ማምረት ከቻለ አሰሪው በቂ ደሞዝ ይከፍለዋል ማለት ነው። ትርፍ ፍለጋ ነው የመጣው። ብዙ ምርት ካመረተ በጥራት በሚፈለገው ጥራትና ብቃት ልክ ካመረተ ገበያ ላይ ተወዳዳሪ ይሆናል ምርቱ። ምርቱ ተወዳዳሪ ከሆነ አሰሪውም የመክፈል አቅም ይኖረዋል። ያንን አቅም መፍጠር አለብን ማለት ነው። ያንን አቅም ስንፈጥር ነው minimum wage ማስቀመጥ ብቻ ሳይሆን አቅሙን ስንፈጥር የምናሰማራቸው ወጣቶች የማምረት አቅማቸው፣ የማምረት ስነ ልቦናቸው፣ የስራ ስነ ልቦናቸው ሁሉም ነገር የተሟላ ሲሆን attitudinal change ያለው ሰው፣ የመስራት ተነሳሽነት ያለው ሰው፣ ክህሎት ያለው ሰው ወደ ስራ ሲሰማራ ምርትና ምርታማነት ይጨምራል፣ አሰሪውም ሊከፍል ይችላል ማለት ነው። ስለዚህ እዚህ ዙሪያ ላይ ነው መስራት። የዝቅተኛ የደሞዝ ወለል ከማስቀመጡም ጎን ለጎን ይሄን ከሰራን ሌላ ለውጥ ማምጣት እንችላለን ማለት ነው። ጥናቱ እየተካሄደ ማለት ነው።
በርካታ ኢንዱስትሪዎች ወደ ገበያ እየገቡ ነው። ወደ ተለያዩ ከተሞቻችን ስንሄድ ብዙ ኢንዱስትሪዎች እናያለን፣ እናገኛለን። እነዚህ ኢንዱስትሪዎች ውስጥ ብዙ ጊዜ ደግሞ ሲሰራ የኬሚካል ንክኪ ይኖራል። በእንደዚህ አይነት አጋጣሚ ሰራተኞች የግድ ማግኘት ያለባቸው ምግብ ሊኖር ይችላል፣ እዛው ፋብሪካ ውስጥ ባሉበት ሰዓት ማለት ነው። ለምሳሌ አንዳንድ ሙያዎች በባህሪያቸው ወተት ያስፈልጋቸዋል። ወተት ፋብሪካው ማቅረብ ነበረበት። ነገር ግን የማያቀርብበት አጋጣሚ እናያለን። ከስራው ባህሪ ጋር ለሰራተኞች የግድ መቅረብ ያለባቸውን ግብአቶች ሰራተኛውን የሚጠብቁትን የማያቀርቡት እናያገኛለን እና እንዲህ አይነት ሮሮዎችን ከሰራተኛው ወገን ሲሰሙም ይስተዋላል። እነዚህንስ በምንድን ነው ሊፈቱ የታቀደላቸው?
እንግዲህ የአሰሪና ሰራተኛ ግንኙነቱ ላይ ጤናማ እንዲሆን ነው መጀመሪያ መሰራት ያለበት። Smooth relationship እንዲኖር ነው የምንሰራው። ጤናማ ግንኙነት ካለው ሰራተኛው ከተደራጀ እነዚህ መብቶች ከደሞዝ በስተቀር occupational safety and health የሚል department አለን። እኛም በክልል ደረጃም አሉ እንደዚህ አይነት አደረጃጀቶች። ያልተጠበቀ ጉብኝት ይደረጋል። ለምሳሌ ሰራተኛው በስራ ቦታ ላይ ጤንነቱና ደህንነቱ ተጠብቆ እየሰራ ነው ወይ የሚል ቡድን አለ። ስለዚህ ይሄ ቡድን እየዞረ ስራ የሚሰራ ሰራተኛ በምን መልኩ ነው safety ው ተጠብቆ እየሰራ ያለው፣ ጤንነቱ እየተጠበቀ ያለው የሚለውን እናያለን ማለት ነው። Supervision እንሰራለን። ይሄን ለምሳሌ ወተት ማቅረብ የሚገባው ወተት ሳያቀርብ ከቀረ እንትን እናደርጋለን፣ ቁጥጥር አድርገን እንዲያስተካክል መጀመሪያ እንመክራለን። እምቢ ካለ ደግሞ የሚወሰዱ እርምጃዎች አሉ በየደረጃው። በዛ አግባብ ነው እየሄድንበት ያለ ነው። ከዚህ ውጪ በሁሉም ተቋም ማለት ይቻላል ከስራ እና ስራ ቦታ ደህንነት ጋር የተያያዙ በርካታ እንትኖች አሉ፣ የሚታዩ ሙያዊ ስራዎች አሉ። ይሄንን ሁሉም ክልል ላይ ይሰራል። እንደ ፌደራል እንሰራለን ማለት ነው። በሚኒስቴር መስሪያ ቤታችን ለዚህ የተቋቋመ አለ። በየጊዜው ማሻሻያ ፖሊሲዎችን፣ ስትራቴጂዎችን እንቀርጻለን። እንደዚሁ ደግሞ ክልሎች በራሳቸው በፖሊሲውና በስትራቴጂው ላይ ተመስርተው supervision ያካሂዳሉ። የስራ ላይ ቁጥጥርም ይደረጋል ማለት ነው።
በተለያየ ምክንያት አካላቸውን ያጡ ወይም ደግሞ አካል ጉዳተኞች ወደ ስራው እንዲገቡ ምን አይነት ስራዎች አሉ?
እንግዲህ አሰሪው ያው በተቻለ መጠን ሁሉንም አካታች የሆነ ቅጥር እንዲያካሄድ እንደግፋለን። አንዳንድ ስራዎች ደግሞ በባህሪያቸው የተወሰነ ሰውን ብቻ የሚፈልጉ አሉ። ለምሳሌ ኢንዱስትሪ ፓርክ ስንሄድ ብዙ ጊዜ ኢንዱስትሪ ፓርክ ውስጥ ሴቶችን የመፈለግ እንትን አለ። ምክንያቱም ስራው በተለይ ቴክስታይል ላይ ስንሄድ ሴቶች በጣም ብዙ የማምረት አቅም አላቸው። Focus ሆኖ የመስራት እንትን አላቸው። ያ ስራ በብዛት ሴቶችን ነው የሚጋብዘው። እንደዚሁ ደግሞ የአካል ጉዳት ያለባቸው፣ የአካል ችግር ያለባቸው ሰዎችም የሚገቡበትና የሚሰሩበት ሁኔታ አለ። በተቻለ መጠን ግን በየትኛውም ተቋም አሰሪው አካታች የሆነ ስራን እንዲሰራ የግንዛቤ መፍጠር ስራን እንሰራለን፣ የማበረታታት ስራን እንሰራለን ማለት ነው።
አቶ አሰግድ፣ የዛሬውን ቃለ መጠይቃችንን ከመጨረሳችን በፊት የዓለም የሰራተኞች ቀን የተከበረበት ሳምንት ነውና መልእክቶትን ለአሰሪዎችም ለሰራተኞችም እንዲያደርሱ እድል ልስጦት።
ሁሉም ሰራተኛ ማሰሪ እንኳን ለ May Day በዓል አደረሳችሁ ማለት እፈልጋለሁ። ባለፈው እሁድ አክብረናል። የሆነ ሆኖ ግን ሚዲያ ላይ ሲሄድም በድጋሚ እንኳን አደረሳችሁ ማለት እፈልጋለሁ። በዚሁ አጋጣሚ የኢንዱስትሪ ሰላም ለአሰሪውም ለሰራተኛውም በጣም ጠቃሚ ጉዳይ ነው። ስለዚህ ሰራተኛውም የመደራጀት መብት ኖሮት መብቱን መጠየቅ እንዲችል፣ አሰሪውም ደግሞ ሰራተኛው መደራጀቱ ለእሱ እንደሚጠቅም ተገንዝቦ ሁሉም አሰሪ ሰራተኛ በሱ ተቋም ውስጥ የሚሰራ ሰራተኛ እንዲደራጅ ማበረታታት አለበት፣ መከልከል ሳይሆን። ስለዚህ ሁሉንም አሰሪዎች በዚህ አጋጣሚ አደራ ማለት የምፈልገው በስራችን ያሉ፣ በተቋማችን ውስጥ ያሉ ሰራተኞች የመደራጀት መብታቸውን እንዲጠቀሙ፣ ከዛም እኛ የበለጠ አሰሪዎች ተጠቃሚ መሆናችንን ከግንዛቤ አስገብተን የመደራጀት መብት ለሁሉም እንዲፈቀድ፣ በሁሉም ፋብሪካዎች፣ በሁሉም የስራ ቦታዎች የመደራጀት መብት ለሁሉም እንዲፈቅዱ አደራ ማለት እፈልጋለሁ። ትብብራቸውንም ጠይቃለሁ።
በጣም አመሰግናለሁ አቶ አሰግድ። ተመልካቾቻችን፣ ከአቶ አሰግድ ጌታቸው ጋር ያደረግነው ቆይታ እስካሁኑን ይመስል ነበር። ታምሩ ክፍለኝ አብሬያችሁ ነበርኩ። ሰላም።